እማዬ ምን ሆነሻል?
ምን ሆነሻል አትበሉኝ።
ጋሼ እዚህ ቤት ውስጥ ደግሞ የሆነ ነገር አለ።
እየበላሁ ነበር።
እንዴት ልትሄጂ ነው? ወዴት ነሽ?
ኧረ እዚህ ቤት ውስጥ
ወዴት ልትሄጂ ነው? ምን ልታደርጊ ነው?
መኝታ ቤት ውስጥ ምን ገብቶ ነው ብዬ ላይ ነበረ።
ምንስ ቢገባ አንቺ ምን አገባሽ? ብሩኬ ቦሮ እያለ አንቺ ምን ቤት ነሽ?
ቅድስት ምንድን ነው?
አይ መኝታ ቤት ውስጥ ምን ገብቶ ነው ብዬ ላይ ነበር።
ቅድስት እኔ እኮ አሁን እዛ ነው የቆየሁት። ምንም ነገር የለም። ቆይ ምን ሰምተሽ ነው?
ጋሼ እስቲ አንተ ና እናየው።
መጣሁ መሰለኝ። ቢያንቺ ጨርሽ።
ምንድን ነው? ቆይ ምግብ አቋርጠህ የምትነሳው?
ጋሼ ምን እንዳለ አላውቅም፣ ግን እስቲ ግባ እናየው።
አንቺ ምን አስደነገጠሽ ታዲያ? በሰላም እንደዚህ የደነገጥሽው?
ሂዱ ምግብ አቋርጠህ ሲጀመር ለምንድን ነው የምትነሳው? ምግብ ተቋርጦ ይነሳል። ዘባረቀ ዝም ብላ በዘባረቀሽ ቁጥር ካላየሁት ትላለህ እንዴ?
ቅድስት እሷ አሟት ነው። እሺ እሷን
አዎ አሞኛል፣ በጣም አሞኛል። እንሂድ ቶሎ እራቱን እንብላና እንተኛ።
ቅድስት ወይ ጉድ! ወይ ጉድ!
ሁልጊዜ ከችግር አትውጪ የተባልኩ ሰው አሁን እንዴት ነው የሚወጣው? የዛሬ ብቻ ደህና ልውጣ። የምሞክረው ሁሉ አይሳካልኝ፣ የምጨብጠው ሁሉ አይበረክትልኝ። ለነገሩ ለዚህ ሁሉ የምትዳርገኝ ይህች ተብዬዋ ኤፍራታ ናት። ቆይ ግን ሞገስ እኔ ጋር መምጣቱ ለኤፍራታ ማን ነግሯት ነው? ይህ ወራዳ ሞገስ ነግሯት ሊሆን ይችላል። ብቻ የዛሬ ያውጣኝ እንጂ ኤፍራታ ነገ አገኝሻለሁ። ድካሜ ውጣ። ምን ነው ብሩኬ፣ አላስተኛልኩ እንዴ? ይቅርታ እሺ። አይ ምንም ነገር የለም። እንቅልፍ እምቢ ብሎኝ ነበር፣ ለዛ ነው። ተኛ በቃ ተኛ፣ ተኛ፣ ተኛ በቃ።
ጋሼ ጋሼ
ማነው?
ጋሼ እዚህ ቤት ውስጥ የሆነ ሰውዬ ነበረ።
የምን ሰው? ማንን አስገብተሽ ነው?
ኧረ እኔ ማንንም አላስገባውም።
እና እኔ ነኝ ያስገባሁት? ጭራሽ ጎረምሳ ቤት ድረስ ይዘሽ መጣሽ።
ጋሼ እዚህ ቤት ውስጥ ሰው ነበረ።
አንቺ ነሽ የከፈትሽው በሩን?
አይ እኔ አልከፈትኩም።
ስተኛ አልቆለፍሽውም ነበር?
ኧረ ስተኛ ቆልፌ ነው የተኛሁት።
እና ማን ከፈተው? ቅድም መኝታ ቤት ካላየሁ ስትይ ነበር። የማንን ጎረምሳ አስገብተሽ ነው? ቆይ
እስኪ ማኔ ዝም በይ።
አታያትም እንዴ? ቤታችንን አስደፈረችው እኮ።
ይኸውልሽ ተረጋጊ። ሌባ ሊሆንም ይችላል።
ቤቱን ክፍት ታለ ዋልታ ዘርፈን ነው።
እስኪ ረጋ በይ። እኔ ወርጄ ጠባቂዎችን አናግሬ እመጣለሁ። ግቡና ቶሎ ቅድስት።
አንቺ ግን ተይ ተይ ግን ተይ፣ ታርፈሽ ኑሮሽ ኑሪ ግን ተይ።
እትዬ እኔ ምን አደረግኩኝ?
ይኸውልሽ ትሰሚኛለሽ? በእጄ ነው የምጠፊው፣ እንዲህ ሴት አድርጌ ነው የምገልሽ። እሺ ጥፊ ከዚህ እሺ ጥፊ። ተሰብደኝ እኮ ነው። ኡፍ ከጉድ ወጣሁ።
ኤፍራታ ነገ አገኝሻለሁ። እንዴት እንዴት ታደርጋለች? እንዴት አወቀች? ብታውቅስ እንዴት ደውላ ትነግረዋለች? ሞገስን ወደዋለች ማለት ነው።
ጥበቃዎቹ ምን አሉ?
የሆነ ሰው እየሮጠ ወጣ አሉ።
ከዚህ ቤት?
አረ ከግቢ ነው።
ምን ይታወቃል የሰው ነገር፣ ያው ሰው ታሞበት ምናምን ይሆናል።
አይመስለኝም።
ብሩኬ አታቅፈኝም?
ደህና እደሪ።
Hello ኤፍራታዬ፣ የኔ ጣፋጭ ሳስብሽ ነው የደወልሽው። ደህና ነኝ። ነይልኝ በእናትሽ። እንዴ ምንድነው ደህንነቴን በጣም አጥብቀሽ ጠየቅሽኝ? የሰማሽው ነገር አለ? ደህና ነኝ፣ ደህና ነኝ፣ ደህና ነኝ ኤፍራታዬ። እንዴ በደስታ ነዋ። መጣሁ፣ በቃ መጣሁ።
የት ልትሄድ ነው?
አንቺ እኮ ስትዘገይ ሌላ ቀጠሮ ነበረኝ።
የትኛዋን ሴት ቀጥራት ነው ደግሞ?
አረ የስራ ጉዳይ ነው።
አንተ መቼም የስራ ጉዳይ አሳስቦ አያውቅም።
እንግዲህ ይኸውልሽ እንደ ብሩክ እንዳትጨቃጨቂኝ።
ቁጭ በል እፈልግሃለሁ። ታውቃለህ አይደል በእኔ ኃይል ነው የተረፍከው። ሞተህ ነበር።
ሙቼ የነበረውን በአንቺ ምክንያት እንደሆነ አትርሺ።
ይሄ ቅንዝርህ አንድ ቀን እንደሚያስደፋ ነግሬህ ነበር።
አታስቢ፣ ምንም አልሆንም።
እኔ አንተን አይደለሁም እንጂ ትላንትና ብዙ ነገር ማድረግ ችል ነበር።
ምን ታደርጊ ነበር?
ለምሳሌ የቀረጽከኝ ቪዲዮ ካላጠፋ ለብሩክ አስይዝሃለሁ ብዬ ማስፈራራት ችል ነበር።
ተይ እንጂ። እና ለምን አታደርጊውም ነበር?
ምናልባት ስለምወድህ ይሆናል።
እስኪ አስቢው፣ በብሩክ አስያዝሽኝ፣ ከዛ ምን ይፈጠራል? እኔ ደግሞ ለብሩክ ያለውን ሁሉ ነገር ነግረዋለሁ። እንዲያምነኝ ደግሞ የራቁትሽን ፎቶ አሳየዋለሁ።
መቼም አታደርገውም።
እስኪ አስቢው፣ የጭንቅለት ብዙ ነገር ይደረጋል። ደግሞ ብቻዬን አልሞትም ነበር። በዛ ላይ ደግሞ ብሩክ እኔን አይገለኝም።
ለምንድን ነው?
ምክንያቱም እኔ የልጁ መዳኛ ነኝ። እኔን ከገደለ ልጁ አታከምም ማለት ነው።
ጥሩ አስልተህ ኖሯል።
ደግሞ ቀድሞ አንቺን ነበር የሚደፋሽ። እኔ ደግሞ ወንድ ልጅ ነኝ፣ እፋለመዋለሁ።
ወንድነትህንማ እኮ አየን። ሽንት እንኳን መቆጣጠር አልቻልክም፣ ሊያመልጥ ነበር።
አፍሽን አትክፈች። አሁን ልሄድ ነው።
ኤፍራታን ጥራት።
ለምን?
እሷ ናት ቤት ሂድ ሞገስ ቤት ነው ብላ ነገረችው።
እንኳን ደግ አደረግኩ። ደግሞ አንቺም ሰው ልታሚ ነው።
አሁን የት እንደሚሄድ ልንገርሽ? ኤፍራታ ጋር ናፍቃኛለች።
ምን?
እንግዲህ እንዲህ ሆነ። ደህና ዋይ።
በአንተና በእኔ መካከል ደግሞ ብዙ ሚስጥር እንዳለ አትርሳ።
የእርቃን ቪዲዮሽ እኔ ጋር እንዳለ ላስታውስሽ እወዳለሁ። ወለም ዘለም እላለሁ ካልሽ ይህ ቪዲዮ ብሩክ እጅ ላይ ማን እንደላከለት ሳይታወቅ ይደርሰዋል።
ወይኔ ውሻ!
መስሎ ማለት ከአንድ መጀመሪያ
አባዬ ራሴን እያመመኝ ነው።
አይዞሽ የኔ ልጅ፣ መድኃኒቱን ወስደሻል አይደል?
አዎ አባዬ።
አይዞሽ እናቴ፣ በቅርቡ ደግሞ ሕክምናው ስታደርጊ ሙሉ ለሙሉ ይተውሻል። እሺ?
እሺ አባዬ።
አሁን በቃ የኔ ቆንጆ ጥናቱም ይበቃሻል። ግቢና እረፍት አድርጊ። እሺ?
አባዬ ከአንተ ጋር መሆን ነው የምፈልገው።
እሺ ምሳሌ፣ እንዴት እንደምወድሽ ግን ታውቂያለሽ አይደል? የኔ ምሳሌ።
እኔም እኮ ውድድ ነው የማደርግ።
እንዴ እና ልትተኝ ይኖራል?
እኔ አንደኛ የምወደው ልንገርህ?
ሁለተኛ የምትወጂው ነገር መቼስ አንደኛ የምትወጂው እኔ ነው አይደል?
አይደለም።
እና ማንን ነው?
ልንገርህ? አንደኛ የምወደው እና ቆይ በጆሮ ልንገርህ።
እሺ።
አንተን።
እሺ፣ ሁለተኛስ?
ሁለተኛ ደግሞ ቅድስትን ነው የምወዳት።
ጎበዝ የኔ ልጅ። እና ማለትን አትወጃትም እንዴ?
እሷ መች ትወደኛለች?
እንዴ ምሳሌ፣ የሚወድሽን ብቻ ነው እንደምትወጂው?
አዎ አባዬ።
ይኸውልሽ ምሳሌ፣ ሁሉም ሰው መወደድ አለበት፣ ግን ደግሞ ሁሉም ሰው አይታመንም። እሺ?
እሺ አባዬ።
ጎበዝ የኔ ልጅ። አሁን ደግሞ እራስሽ እንዲሻለሽ ክፍልሽ ግቢና እረፍት አድርጊ። እሺ?
እሺ።
ጎበዝ። እሺ እናቴ።
ኤፍራታ አለቅሽ፣ ገልሻለሁ። እንዲህ ሲጥ አድርጌ ነው የምደፋሽ። ነይ እስኪ አንድ ቢራ ጨምሪልኝ። ቆይ እኔ ምን አደረኩኝ? ትዳሬን የግሌ ላድርግ ባልኩኝ፣ ሀብትና ንብረቴን ላትርፍ ባልኩ፣ አለቃችሁም። ሁላችሁንም እገላችኋለሁ። ምሳሌ አለቅሽም። የጀመርኩትን ጨርሰዋለሁ። ኤፍራታም አለቅሽም፣ ቅድስትም አለቅሽም፣ ሞገስንም ቢሆን ሁላችሁንም አለቃችሁም። እገላችኋለሁ ሁላችሁንም። ለምንድን ነው ሁሉም ነገር እንዳሰብኩት እየሆነልኝ ያልሆነው? ግን በፍጹም በፍጹም ማናችሁንም አለቃችሁም። እያንዳንዳችሁን ዋጋችሁን እሰጣችኋለሁ።
ጋሼ።
አቤት ቅድስት፣ ምን ሆነሽ?
አይ ምንም።
በማለት ምክንያት ነው እንደዚህ የተከፋሽ ያለሽው?
ለአንተና ለምሳሌ ስል ቢከፋኝም ሁሉንም እችለዋለሁ።
በቅርቡ ምሳሌ ታክማ እኛም በሰላም በአንድ ላይ እንኖራለን።
አሜን ጋሼ። ምሳሌም ሲሻላት አንተም ስትረጋጋ እኔ ከዚህ ቤት እወጣለሁ።
እንዴ ለምንድን ነው የምትወጪው?
አንተ አይደለህ እንዴ ጋሼ እዚህ ዘላለምሽን ከኔ ጋር መኖር የለብሽም ወጥተሽ አግብተሽ መኖር አለብሽ ያልከኝ?
እስኪ የነገውን የሚያውቀው እግዚአብሔር ነው። ግን በመጀመሪያ ምሳሌ መታከምና መዳን አለባት።
ጋሼ እኔ የምልህ ቤቱንና መኪናውን ለምን ለሌላ ሰው አታሳየውም?
ምሳሌ መታከም ያለባት ቀን እየደረሰ ነው።
ሞገስ ደግሞ እስካሁን ቁርጡን አላሳወቀህም። በአንድ ሰው ከምትተማመን ለምን ለሌላ ሰው አታሳየውም?
አይ ቅድስት፣ ሳላስበው ቀርቼ መስሎሽ ነው?
እና ታዲያ ጋሼ?
ሁለቱንም በዚህ ዋጋ የሚገዛኝ ሰው አላገኝም። እሱ ደግሞ እርዳታም ጭምር ነው ያደረገልኝ እና የሚቀረውንም ገንዘብ እንደሚሞላልኝ ነግሮኛል።
ጋሼ ሁሉንም ሰው ማመን የለብህም።
አይ ቅድስት፣ ሁሉንም ደግሞ ተጠራጥሮ መኖር አይቻልም። ምን ያደርገኛል ብለሽ ነው ሞገስ? አብሮ አደግ ጓደኛዬ እኮ ነው።
ቢሆንም ግን በአንድ ሰው ላይ ብቻ ተስፋ ማድረግ ጥሩ አይመስለኝም።
ምሳሌ መዳን አለባት። ምሳሌ መታከም አለባት። እንደ ሌሎች ልጆች ተጫውታ መግባት አለባት። ምሳሌ ህይወቴ ናት። ሳልጠግባት ያጣኋት የሃይማኖት ብቸኛ መስታወሻዬ ናት፣ አደራዬም ጭምር ናት። ስለዚህ ምሳሌ ደግሞ በዚህ ምንም ሳታውቅ መሞት የለባትም። ስለዚህ መዳን አለባት ምሳሌ።
አይዞ ጋሼ ትድናለች፣ ፈጣሪም ያግዘናል።
እኔ እንጃ ቅድስት፣ አሁን አሁን በጣም ውስጤ እየፈራ ነው።
አንተ ጠንካራ አባት ነህ። አምላክ ደግሞ ለእውነተኞች ሰዎች ይፈርዳል።
እሺ ቅድስት፣ እንግዲህ እንዳፍሽ አድርግልኝ።
እናንተ እኔን አስወጥታችሁ ትዳሩልኝ አላችሁ ለካ። ኧረ ተጋብታችኋል።
እኔ የምልሽ ኤፍራታ፣
ወይ
ከማህሌት ጋር ትጣላችሁ እንዴ?
አልተጣላንም፣ ግን በአንተ ከመጣችብኝ መጣላታችን አይቀርም።
አትመጣብሽም፣ አታስቢ። እኔ የአንቺ ብቻ ነኝ።
አንተን መቼም አላምንም እባክህ።
እመኚኝ፣ አንቺ እኮ ጣፋጭ ነሽ።
ምን ነው ባለፈው ድንግል ነኝ ስትል አልነበር? የሌሎችን ጣዕም እንዴት አወቅክ?
ሲያወሩ ሰምቼ ነው እባክሽ እንጂማ ድንግልናዬን ስትል እኮ ለአንቺ ነው የኔ ጣፋጭ።
እውነት ነው ታስታውቃለህ። ለማንኛውም ማህሌትን ለቀቅ፣ እኔን ጠበቅ አድርግ።
አስጠልታኛለች። እኔ እኮ አንቺን የሚፈልግሽ ለትዳር ነው። እሷ ግን በጣም ታስቸግረኛለች።
ብሩክን የመሰለ ባል እያላት ነው። እንግዲህ ተመልከት።
እኔ የምልሽ ለምን የሆነ ነገር አናደርግም?
ማለት
ስምህን ቄስ ይጥራውና።
ምን እየሆንሽ ነው እኮ አንቺ?
ምን ነው ምን ሆንኩኝ? ቆይ እናንተ ሰዎች ተጋባችሁ እንዴ?
ሆድ ያባውን ብቅል ያወጣዋል።
ሆድሽ ላይ ብቅል ይብቃልና አንቺ አንቺ ጋር
ቅድስት ቅድስት እንደዚህ አትበይ፣ ዝም በይ። ማለት ጠጥተሽ ነው?
ለምን መርዝ? እቺ ቅድስት ናት ሊሰጣት የነበረው።
ቆይ ምን ጠጥተሽ ነው?
ምን አገባ አንተ? ቅድስት አይደል ማግባት የምትፈልገው? አግባት። እኔ ሚዜ ሆናት አይደል?
ማፈር ሲገባሽ ጭራሽ ደግሞ አፍሽን ሞልተሽ ታወሪኛለሽ።
ለምን አፍራለሁ? ተናደርኩ ጠጣ። በቃ።
እስቲ ድገሚው።
ተናደርኩ ጠጣው። አይገባህም እንደ አንተ። ቆይ
ቆይ ምን ሆነሽ ነው የነደደሽ?
በቃ ነደደኝ፣ በሰጨኝ፣ ጠጣው። አንተ አይገባህም እንዴ?
እሺ አሁን ነይ ግቢ ተኝ።
አሁን በቃ በጣም ደስ ይለኛል።
ግቢ ተኝ አልኩሽ እኮ።
ተኝ ታውከኝ እኮ ለምን ተኛለህ?
አሁን ግቢ፣ በኋላ እናወራለን።
ለምን በኋላ? አሁን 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 ነው የምፈልገው። አሁን እናውራ።
በኋላ እናወራለን አልኩሽ እኮ።
አሁን ነው። አንቺ ደግሞ እኔን ሁላችሁም ትጠሉኛላችሁ። እኔን ማንም አይወደኝም፣ አትወዱኝም። አንቺን ደግሞ ካልሰራሁልሽ ጠብቂኝ፣ ሰራልሻለሁ። እኔ መሀሌት አትበይኝ። አንቺ
ስርዓት ያዥ ማለት እንግዲህ ግቢ ያልኩሽ ግቢ።
ይገባልሃል። በቃ ምንድን ነው?
ማህሌት ላይ ምንም ነገር ማድረግ አልፈልግም።
ትፈሪያታለሽ አይደል?
ከምር ልንገርህ፣ ማህሌትን ቀላል ሰው አድርገህ እያያት ነው።
ደንባራ ናት እባክሽ።
አታውቃትም። በጣም አደገኛ ነች።
ምን ታመጣለች?
ያሰበችውን ከማድረግ ወደ ኋላ የማትል ቆራጥ ናት።
እሱን ነገሯን እንኳን እወደዋለሁ። ደፋር ሴት ይመቸኛል።
ከእሷ ጋራ ጨዋታ ቀንስ።
ኧረ አልደርስባትም።
ብትችል አታግኛት።
ማህሌትና እኔ በቀላሉ የምንለያይ ሰዎች አይደለን። ብዙ ያልቋጨናቸው ስራዎች አሉ።
የምሳሌም ጉዳይ ነው።
አዎ።
እሱስ ልክ ነህ። ይቺ ምሳሌ የምትባል ልጅ ባትኖር ኖሮ እህቴም ከባሏ ጋር ተሰብስባ ትኖር ነበር።
እኔ የአንቺ ብቻ ሆን ነበር ማለት ነው።
በሚገባ ገብቶሃል።
የምሳሌ case በቀላሉ እንዲህ የሚቆም አይደለም፣ ይቀጥላል። የማህሌት ብቻ ሳይሆን የኔም ፍላጎት አለበት።
እኔ አንተም ብቻ እንዳላጣ ነው የምፈራው።
አይዞሽ፣ አታጭኝ። እኔ የምልሽ በጣም ደክሞኛል፣ አረፍ እንበል እንዴ? ሂሳብ በቃ።
እና ሞገስ ስራ እንዴት ነው ታዲያ?
ይገርማል። የዱባይ ሪል ስቴት በወረፋ እየተሸጠ ነው።
እንዴ ተገንብቶ ሳያልቅ?
አይገርምም? እሱ እኮ ነው የሚገርመው።
Wow በጣም ደስ ይላል። ስለዚህ ብር ይዛል ማለት ነው በእጅ።
ያው እየሞላ ነው፣ ይሞላል።
ፈጣሪ ይመስገን እንጂ ሌላ ምን ይባላል?
ምንም አይባልም። እና እንዴት ነህ አንተስ? ሰሞኑን እኮ ጠፋ።
አዎ ሞገስ፣ የልጄ ነገር በጣም እያሳሰበኝ ነው።
እንዴ አንተ ባሰብከው እኮ አይሆንም።
አዎ አይሆንም፣ ግን ያው ሰው አይደለው አባት አይደለው ልጄ የቀራትን እድሜ እየቆጠርኩ እንደመኖር ምን የሚያሳቅቅ ነገር አለ ብለህ ነው?
እሱስ ልክ ነህ። ለምን የሆነ ነገር ሄደን አንጠጣም? በዛው ሀዘንን ትረሳለህ።
አይ ሞገስ ይቅርብኝ። ይልቅ ይኸውልህ ሞገስ ቶሎ በልና ግዢውን ፈጽምልኝ።
ቀኗ ደረሰ እንዴ?
አዎ ሞገስ፣ ቀኑ በጣም የተቃረበ ነው። እንደነገርኩ ደግሞ ሐኪሙም ቀጠሮውን አስይዞልኛል።
ችግር የለውም አታስብ። እንዴ እኔን ትጠራጠረኛለህ እንዴ?
እንዴት እጠራጠራለሁ ሞገስ? ያው የምሳሌ ነገር ሆኖብኝ ነው።
አይ ብዙ የወለዱ ሰዎች አውቃለሁ። ያንተ ግን በጣም በዛ።
እንዴ ሞገስ፣ እና ለልጄ መጨነቅ የለብም እያልከኝ ነው?
በጣም ታበዛዋለህ።
አይ ሞገስ፣ ሳትወልደኝ ጣም አታውቀውም። ከልጄ ውጭ እኮ እኔ ምንም አለም የለኝም።
እኔ እንዳንተ ለልጅ የሚንሰፈሰፍ ሰው አይቼ አላውቅም።
አይ ሞገስ፣ ልጅ ስትወልድ የምትኖረው ለዛ ልጅ ነው። ሞትን ትፈራለህ። የምትፈራው ግን ለልጅ ስትል ነው። ድህነትን ትፈራለህ። እሱን የምትፈራው ደግሞ ለልጅ ስትል ነው።
እየነካካው ስሜታዊ ያደረግኩህ አይደለም? አንተ በጊዜ ይህንን የህይወት ጣዕም አይተዋል። በጣም እድለኛ ነህ።
በምሳሌ ደስ ነው የሚለኝ ስትስቅልኝ፣ ስትጫወት ማየት፣ ምግብ ስትበላ ማየት፣ ከትምህርት ቤት ስቀበላት፣ ሳደርሳት፣ በቃ የኔ ደስታዬም አለሜም እሷ ናት ሞገስ። ስለዚህ አንተም ቶሎ ብለህ አግባና ይህንን ጣዕም ብታየው ደስ ይለኛል።
እኔ እንኳን ለዚህ ክብር አልታጨሁም። እስኪ ሚስት ፈልግልኝ።
አይ ሞገስ፣ አንተ አሁን ሚስት አጣው ብትል ማን ያምናል?
ወንድ ሁሉ ባል እንደማይሆን ሁሉ ሴት ሁሉ ደግሞ ሚስት እንደማይሆን ይሄን ላንተ አልነግርህም። ማህሌት ምን አለች መሰለህ?
ምን አለች?
ሰራተኛችንን ለምን አታገባትም አለች። ማለቴ የአንተን ሰራተኛ።
ቅድስትን?
አዎ ቅድስት ነው እንዴ ስሟ? ጥሩ ልጅ ናት አለች።
እውነት ለመናገር በጣም ጥሩ ልጅ ናት፣ ግን አይታ ታውቃለህ እንዴ?
አይ ልብ ብያት እንኳን አላውቅም።
አዎ ቅድስት ትንሽ ከበድ ትላለች። አንተ ባል አምጥተላት የምታገባ አይነት ልጅ አይደለች።
አይ ተው በቃ ብሩኬ ገብቶኛል።
ሞገስ በተሳሳተ መንገድ ነው የተረዳው።
ቶ ቶ ቶ ቶ አንድ ደህና ሰው የቀረው አንተ ብቻ ነበርክ።
በልበል ሞገስ፣ እኔን አታውቀኝም ማለት ነው። እኔ እንደዚህ አይነት ብልግና አላደርግም።
እሱስ ልክ ነህ። እንደዚህ ያለ ነገር ውስጥ አንተ የለበት። ያው ለጨዋታ ያህል ነው። ግን ደግሞ ብታስታውቀኝ ደስ ይለኛል።
በእናትህ ሞገስ፣ ልጄ ልትሞትብኝ ነው። ብቻ ውስጥ ያሰበውን ነገር አንተ እያሰብክ እንዳይሆን።
እንዴ ብሩክ፣ ውስጥ ምንድን ነው ያሰበው?
ሞገስ፣ አንተ ለእኔ ከወዳጅም በላይ ነህ። ደስ ባለኝ ጊዜም ወደ አንተ መጥቼ ነው ደስታዬን የማጋራው። ሲከፋኝም ወደ አንተ ጋር ነው የምመጣው። ስለዚህ አንተ ለእኔ ከወዳጅም በላይ ነህ ሞገስ።
አኮራሃለሁ እንጂ ታዲያ አሳፍርሃለሁ?
እሺ፣ እንደውስ ሌላ ምን አማራጭ አለ?
አንቺ ቆይ ግን መቼ ነው የምትሞቺው?
እማዬ ምን ሆነሻል?
እማዬ አትበይኝ። እኔ እማዬሽ አይደለሁም።
እሺ።
የአባቱ ልጅ ማስመሰልማ የዘርሽ ነው። አሁን አንቺ ቆይ አነበብሽ አላነበብሽ ምን ያደርግልሻል? ነገ እንደሆነ ትሞቻለሽ።
እትዬ ምን ነካሽ? ይህችን ህፃን ልጅ ለምንድን ነው እንደዚህ የምትናገሪያት?
ቆይ አንቺ ግን ምን አገባሽ? ለምንድን ነው እንደ ጠላ የምትከተይኝ?
እቺ በእግዚአብሔር እጅ ላይ ያለች ልጅ ለምንድን ነው እንደዚህ ብለሽ የምትናገሪያት?
እና ምን አግብቶሽ ነው ቆይ ለእሷ የምትደረቢው? አሁን እኮ የምታስፈራሪበት ምንም ነገር የለሽ።
እንዴት አያገባኝም? እኔም አልወለድኳትም፣ አንቺም አልወለድሻትም።
እናንተ እዚህ ትተባበሩብኛላችሁ፣ እህቴ ደግሞ እዛ ከጀርባዬ ተውጋኛለች።
ምሳሌን ታያት ደግሞ ጋሼ ማደራ ብሎኛል።
ምን አለ ለእሱ የሰጠውን ለአንቺ ቢሰጥሽ።
ባረገው። እኔስ ብዙ ነገር አይቻለሁ። ይቺ ግን ገና በአፍላ እድሜዋ ምን በወጣት።
አዎ አንቺማ ብዙ ነገር አይተሻል። በቀል እውነትሽን ነው። ደግሞ ይኸውልሽ እዚህ እየመጣሽ ከብሩክ ጋር የምትለጣጠፊው ነገር ብታቆም ይሻላል። እዚህ መጥቼ ያልኩትን ነገር ለብሩክ እናገራለሁ ብትል ሁለታችሁም ግልጽ ነው የማደርጋችሁ።
ደግሞ እናገራለሁ።
እስኪ ንገሪውና እንተያያለን።
ኧረ እባክሽ ተይ እንዴ እትዬ ምን ነካሽ ከህፃን ልጅ ጋር እልህ መጋባት?
ኧረ አንቺን ደግሞ የረሳሁልሽ እንዳይመስልሽ አጠፋሻለሁ።
እትዬ የሚያጠፋውም የሚያድነውም አንድ አምላክ ነው።
እሱን አሳያችኋለሁ። እንዲህ እንዳቃጠላችሁኝማ አትቀሯትም።
በቃ ዝም በይ። ጥርግ እምባሽን ጥርግ። አባዬ ሲመጣ እናድዳለን። ጎበዝ ልጅ። አሁን ወደ ንባባችን እንሄዳለን። እሺ ታያት። እሺ እሷን እሺ ጎበዝ። የኔ ልጅ ጀግና ናት አይደል? ምግብ ልስራልሽ?
ብሩክ ነገሩን ትንሽ እየተጠራጠረ ነው።
እንዴት ማለት አልገባኝም።
ውስጤ የሚያስበውን እያሰብክ እንዳይሆን አለኝ።
አንተ ለምን እንዲጠራጠር ታደርገዋለህ?
አንድን ሰው አንድ ጊዜ ልትሸውጂ ትችያለሽ። ደጋግመሽ መሸወድ ግን የማይሳካ ነገር ነው።
እና ምን እያሰብክ ነው? ልትገዛው ነው?
እሱን መቼም አላደርገውም።
ታዲያ ምን አሰብክ?
በቃ እስኪ ነቃ ድረስ እንደዚሁ ይቀጥላል። የመጨረሻውን ደግሞ አብረን የምናየው ይሆናል።
መቼም ምሳሌ ብትሞት ለጊዜው ራሱን አያውቅም።
አዎ ትንሽ አልቅሶ ይረሳታል።
የቀድሞውን ሚስቱን እንዲሁ እየተንሰፈሰፈላት 2 ዓመት እንኳን ሳይሞላ አይደል ያንቺን ያገባው?
አዎ ልክ ነህ። ግን ያው ብሩክ በጣም ኃይለኛ ነው።
አውቃለሁ።
መጠንቀቅ አለብህ።
ችግር የለውም።
ኤፍራታን አግኝተሃት ታውቃለህ እንዴ?
ለምን ጠይቅሽኝ?
አይ እኔ ጋር ደውላ አታውቅም፣ ጠፍታለች ብዬ ነው።
እና ለእኔ ጋር ለምን አገኛታለሁ? ምን የሚያገናኘን ነገር አለ?
አይደል? እኔና እሷ ወሬ አንደባበቅም።
እሷ ከነገረችሽ ካለ ለምንድን ነው የምትጠይቂኝ?
ኧረ እንዲህ ነው። እኔ ላገኛት ብቻ አንገቷን አንቄ ሲጥ አድርጌ ነው የምገላት።
በቃ እኔና አንቺ አብረን መሆናችንን የተናገረችው ኤፍራታ ከሆነ ተያት።
ለምንድን ነው የምተዋት?
በቃ የኔና የአንቺን አብሮ መሆን አልፈለገችውም ማለት ነው።
ለምንድን ነው የማትፈልገው?
ምናልባት እኔን ወዳ አንቺን ደግሞ ቀንታብሽ ሊሆን ይችላል።
ብቻ ላግኛት። እስካሁን እኮ ስልኳ ዝግ ነው፣ አይሰራም።
ስልኳ ተበላሽቶ ይመስለኛል።
በምን አወክ?
አረ ተረጋጊ እባክሽ።
በቃ አንተም ለእሷ ጠበቃ መቆም ጀመርክ።
ሴትዮ።
እኔን ሴትዮ? በጣም አበዛኸው። ለምን ቆይ አታገባትም?
ይኸውልሽ እኔ እንደ ብሩክ አይደለሁም። እሺ መጮህ ዋጋ ያስከፍልሻል።
አውቃለሁ። ካልሆነ ቪዲዮውን ልክለታለሁ ልትል ነው?
አይ እንደው ማስጠላሽኝ። ሂጂልኝ። ኤፍራታ ትሻለኛለች።
ገደል ግባሽ መሀይም።
እውነት ለጓደኛ ያዘንኩለት።
ወይኔ ወይኔ፣ ኤፍራታ እንዴት ትክደኛለች? በቁሜ ገድላኝ ነበር እኮ። እንዴት እንዴት ትክደኛለች? እንዴት ጭራሽ ደግሞ ስልኳን አጥፍታ ትጠፋለች። ቆይ ነገ ቤት ድረስ ሄጄ ንቅ ካላደረኳት እኔ ማህሌት አይደለሁም።
ቅድስት፣ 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 አንቺ ደንቆሮ ነሽ እንዴ?
አቤት።
በር እየተንኳኳ ነው። ምን ነው ስራሽ መሆኑን ረሳሽው?
አይ እዛ kitchen እኮ ስራ እየሰራሁ ስለነበር።
ሂጂ ክፈቺው።
እሺ።
ምን ታፈጫለሽ?
ኧረ ነይ ግቢ። እኔ ዛሬ የለሁበትም።
አንቺ ጭራሽ ጭራሽ አይንሽን አፍጥጣሽ ቤት ድረስ መጣሽ።